ዶላር ከሰሞኑም በየአቅጣጫው ሊባል በሚችል ሁኔታ ሁሉም ተነስቶበታል። ለዘመናት በዓለም አቀፍ የገበያ ልውውጥ ላይ ብቻውን ሲንፈላሰስ የነበረው ቤንጃሚን ፍራንክሊን አሁን ሁሉም በቃኝ እያለው የየራሳቸውን የገንዘብ መለዋወጫ ገንዘብ ይፋ እያደረጉ ይገኛሉ። የሩሲያና ሌሎች ሀያል ሀገራትን ውሳኔ እንኳን ትተን በቅርቡ የኢትዮጵያና የተባበሩት አረብ ኤሚሬቶችን ውሳኔ ብንመለከት ለዚህ አንዱ ማሳያ ነው። ሁለቱ ሀገራት የገበያ ልውውጣችንን በብርና በድራም ማድረግ ያለብን ካሉ ወራትም አይቆጠሩም። በፔትሮሊየም ሽያጯ፣ በሌዘር ምርቷና በጌጣጌጦቿ በዓለም ቀዳሚ ከሆኑት መካከል የምትጠቀሰው ህንድን ብትሆን ስትገዛና ስትሸጥ በዶላር አልፈልግም ካለች ሰነባብታለች። ከዚህ ሁሉ በላይ ግን ከባድ ምድብ የሆነው ብሪክስ ያልተጠበቀውን እርምጃ ጀምሮታል። ይህ ምድብ የራሱን የሆነ ዓለም አቀፍ መገበያያ ገንዘብ ይፋ ሊያደርግ ጥቂት ቀናቶችም ነው የሚጠባበቀው። ብሪክስ ማለት ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ሳውዝ አፍሪካን በዋናነት ያቀፈ የሞት ምድብ መሆኑም ይታወቃል። እነዚህ ሀገራት በቅርቡ ደግሞ ግብፅን፣ ኢትዮጵያን፣ ኢራንንና የተባበሩት አረብ ኤሚሬቶችን ወደ ስብሰባቸው ጨምረዋል። በዚህ ምድብ ውስጥ ያሉት የሀገራቱ የህዝብ ቁጥር በሚያስገርም ሁኔታ ጠቅላላውን የዓለም ህዝብ ብዛት 45% ይሸፍናል ወይም 3.64 ቢሊየን ይደርሳል። እንግዲህ በዚህ ምድብ ውስጥ ያሉ ሀገራት ዶላርን ትተው የራሳቸውን የዓለም አቀፍ መገበያያ ገንዘብ ይፋ ካደረጉ በህዝብ ብዛትም ባላቸው የኢኮኖሚ ሀያልነት ሳቢያ ዶላር ላይ ከፍተኛ የሆነ ተጽዕኖ እንደሚያሳድሩ ብዙ ኢኮኖሚስቶች እየገለጹ ይገኛሉ። ገንዘቡ ምንድን ነው? ተጽዕኖስ ምን ያህል ነው? በሩሲያ ሀሳብ አመንጭነት የተጀመረው ይህ እንቅስቃሴ በሌሎች ሀገራት ዘንድ ያለው ምላሽ ምን ይመስላል? እንዴትስ ነው የነዳጅ ዋጋን በአዲስ መልኩ ይቀይራል የተባለው የሚለውን ጉዳይና ሌሎች ዘርዘር ያሉ መረጃዎችን ከተለያዩ የዓለም አቀፍ ሚዲያዎች አጠናክረን ለእናንተ በሚመች መልኩ አዘጋጅተነዋል። ከትንታኔው ጋር አብሬያችሁ የምቆየው በአምላክ አበራ ነኝ። አብራችሁን ቆዩ። ከ2 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2022 አጋማሽ በተካሄደው 14ተኛው የብሪክስ የመሪዎች ጉባኤ ላይ የሩሲያው ፕሬዝዳንት ቭላድሚር ፑቲን ስለዚህ የገንዘብ አይነት አንድ ሀሳብ አንስተው ነበር። ሀሳቡ የብሪክስ አባል ሀገራት አዲስ ዓለም አቀፍ የመገበያያ ገንዘብ ስለማውጣትና ከሁሉም ፈላጊ ሀገራት ጋር በግልጽ ለመነጋገር ዝግጁ መሆናቸውን የሚያትት ነበር። ታዲያ ያኔ እንደ ሀሳብ ብቻ ነው ብለው ችላ ያሉት ሀገራትና ሚዲያዎችም ብዙም ትኩረት ሳይሰጡት አልፈዋል። ከዚያ ተከትሎ በመጣው የሩሲያና የዩክሬን ጦርነት ሳቢያም ፕሬዝዳንቱ ለዚህ ነገር ማሰቢያ ጊዜ አይኖራቸውም ተብሎ ተረስቶ ቆይቷል። ሰውየው ግን የዋዛ አልነበሩምና በዛ በኩል 2 ዓመታትን በተሻገረው ጦርነት ለብቻቸው እየተፋለሙ በዚህ ሌላ የኢኮኖሚ ጦርነት ከፍተዋል። ሩሲያ እስካሁን በአሜሪካና በአውሮፓ ህብረት አባል ሀገራት ጠቅላላ ከ16,000 በላይ እገዳና ቅጣት ተጥሎባታል። ይህ ያልበገራት የፑቲን ሀገር ግን አሁንም ኢኮኖሚዋ ንቅንቅ ሳይል ለምዕራባውያን ራስ ምታት ሆና ቆይታለች። በዚህ ሁኔታ ውስጥ ያለችው ሀገር ነች እንግዲህ ጭራሽ ዶላርን ትተን የራሳችንን መገበያያ ገንዘብ እንፍጠር ብላ ወደ ተግባር የገባችው። አሁን ከሀሳብ በዘለለ አንዳንድ ጉዳዮች እያለቁ እንደሆነና በቅርቡ ወደ ገበያው እንደሚቀላቀልም ያልተጠበቀ ዱብዳ ዜና አሰምታለች። በዚህም አምስቱ ሀገራት በጥምረት እየሰሩ ይገኛሉ። የብሪክስ አባል ሀገራት አዲስ ምንዛሬ ለማቋቋም የሚፈልጉበት በርካታ ምክንያቶችም አላቸው። ከእነዚህም መካከልም ሀገራቱ በአሜሪካ ዶላርና በዩሮ ላይ ያለውን ዓለም አቀፍ ጥገኝነትን እየቀነሱ የራሳቸውን ኢኮኖሚያዊ ጥቅም በተሻለ መልኩ ለማስጠበቅ ስለሚፈልጉ እንደሆነ ኢኮኖሚስት በዘገባው አስፍሯል። በዚህም አሜሪካ ከቻይና ጋር ያለችበትን የንግድ ጦርነትና በአሜሪካና በሩሲያ መካከል የነገሰውን ውጥረት አዲስ መልክ ያስይዘዋል። የሀገራቱ ፍክክር ደግሞ በዋናነት አሜሪካ ሀገር የሚኖሩ ግለሰቦች፣ ባለሀብቶች እንዲሁም በጥቅሉ በዶላር ላይ ጥገኛ የሆኑ ሀገራትንና ዜጎችን አሉታዊ ተጽዕኖ የሚያሳድር ይሆናል። በአሁኑ ሰዓት በዓለም አቀፍ ባንኮች ላይ የሚቀመጠው የዶላር የመጠባበቂያ ገንዘብ እየቀነሰ መምጣቱም ለዚህ አንዱ ማሳያ ነው። በእርግጥ ዶላር አሁንም ቢሆን ከአውሮፓ ዩሮ እና ከቻይናው ዩዋን የተሻለ ተቀማጭ ገንዘብ በባንኮች ዘንድ ቢኖረውም እንደ ከዚህ ቀደሙ እንዳልሆነ ግን ዘገባው አትቷል። ቻይና ከአሜሪካ ጋር ላለችበት የንግድ ጦርነት ይህ አጋጣሚ መልካም እድል ይዞላት የመጣ ሲሆን በቀጣይ ምናልባትም እንደ ዛሬው ዶላር ሁሉ ተፈላጊ ሊሆን የሚችለው የቻይናው ዩዋን ሊሆን እንደሚችልም ተገምቷል። ዩሮና ፓውንድም ከዚህ ግምት ውስጥ ሰፊውን ድርሻ ይዘዋል።
ዶላርም ማነው አይነኬና ሁሉም የዓለም አቀፍ የመገበያያ ገንዘብ ያደረገው ያሉት አባል ሀገራቱ ይህ የጋራ የመገበያያ ገንዘብ በቅርቡ ይፋ ይደረጋልም ተብሎ ይጠበቃል። እንደ ቱርክ፣ ግብጽ እና ሳውዲ አረቢያ ያሉ አንዳንድ ሀገራትም የዚህን ቡድን ሀሳብ ደግፈው አብረናችሁ ነን የሚል አንድምታም ያለው ድጋፍ ሰጥተዋል። ለአብነት ሳውዲ አረቢያም የሩሲያን ዘይት በከፍተኛ ደረጃ እየገዛች ሲሆን የምትገዛው ደግሞ እንደ ከዚህም ቀደሙ በዶላር ሳይሆን በሩሲያው ሩብል ነው። ዶላር አሁን ባለው ሁኔታ ከ75% በላይ የሚሆነውን የዓለም አቀፍ ንግድ ይሸፍናል። 90% የሚሆነው የምንዛሬ ልውውጥ የሚካሄደው በዚህ ገንዘብ ነው። ከፍተኛ ዝውውር አለበት የሚባለው የነዳጅ ግብይት 100% የሚካሄደውም በዚሁ በዶላር ነው። ታዲያ ይህን ሁሉ ዓመታት እነዚህ ሁሉ የመገበያያ አይነቶች ለብቻቸው ተቆጣጥረውት የነበረውን አሁን የብሪክስ ሀገራት ይፋ ያደርጉታል በሚባለው ገንዘብ ተጽዕኖ ስር ወድቋል። ይሁን እንጂ አንዳንድ ባለሙያዎች የብሪክስ ገንዘብ በጣም የተለያየ ኢኮኖሚ ያላቸውን ሀገሮችን አንድ ስለሚያደርግ የተሳሳተ ሀሳብ ነው ብለው ያምናሉ። በዚህ ብሪክስ ውስጥ የምትገኘው ቻይናም የእሷ ደጋፊ ያልሆኑ ሀገራትን በቻይና ዩዋን ላይ ያላቸውን ጥገኝነት ሊጨምሩ ይችላሉ የሚል ስጋትም አለ። ይህም ከቻይና ጋር በየጊዜው ቁርሾ ውስጥ የምትገባውን ታይዋን አንድ ምሳሌ ነች። ቻይና የቀጣዩን ዓለም አቀፍ የመገበያያ ገንዘብ የምትቆጣጠር ከሆነ እንደ ታይዋን ያሉ ከቻይና ጋር የማይስማሙ ሀገራት ከፍተኛ ችግር ላይ ሊወድቁ ይችላሉ ነው የተባለው። የሆነ ሆኖ ብሪክስ ይፋ ያደርጉታል ተብሎ የሚጠበቀው አዲስ የመገበያያ ገንዘብ ዘርፍ ብዙ ጥቅሞችም እንዳሉት በሌላኛው ጥግ አስተያየታቸውን የሚሰጡ ባለሙያዎችም አሉ። ከእነዚህም መካከል ይበልጥ ቀልጣፋ ድንበር ተሻጋሪ ግብይቶችን ለማካሄድ እንደሚያስችል ተጠቁሟል። ከዚህ ባሻገር የብሎክቼን ቴክኖሎጂ፣ ዲጂታል ምንዛሬዎችንና smart ኮንትራቶችን በመጠቀም ገንዘቡ የዓለምን የ financial ስርዓትን ለውጥ ሊያመጣ ይችላልም ሲሉ ባለሙያዎች ይናገራሉ። ከዚህ በዘለለ ይህ የብሪክስ አዲስ ምንዛሬ በኢኮኖሚው ላይ ሊያሳድር የሚችለው ሌላ አሉታዊ ተጽዕኖ በዶላር ስር የወደቁ ዘርፎችን ይደግፋል መባሉ ነው። በጣም ከተጎዱ ዘርፎችና ኢንዱስትሪዎች መካከል ዘይት፣ ነዳጅ፣ ጋዝ፣ ስንዴ፣ ቴክኖሎጂ፣ የውጭ ምንዛሬ ገበያና መሰል ሸቀጦች ላይ ተጽዕኖ ይኖረዋልም ተብሎ ነው የተገመተው። በእርግጥ ይህ ተጽዕኖ ለዓለም ማህበረሰብ እንደ መልካም ጎን ቢታይም ሀብታቸውን በዶላር ላከማቹ በአሜሪካ የሚገኙ ባለሀብቶችን ግን መልካም ዜና አይደለም። እንዲሁም በአሜሪካ ነዋሪዎች ላይ የኢኮኖሚ ቀውስ ሊያስከትል ይችላል ተብሎም ይገመታል። ይህም በዓለም ደረጃ ያለውን የንግድ ጦርነት እንዲሁም አሜሪካ በቻይናና ሩሲያ ላይ ለጣለችው ማዕቀፍ አጸፋዊ ምላሽ ይሆናልም ተብሏል። ከዚህ በዘለለ ለብሪክስ አባል ሀገሮች በርካታ ጥቅሞችን ሊያስገኝ የሚችል ሲሆን በቅርቡ አባሉን ለተቀላቀለችው ኢትዮጵያም መልካም እድል ይዞላት ሊመጣ እንደሚችልም ተነግሯል። በዚህም በአሜሪካ ላይ ያሉ ተጽዕኖዎች እንዲቀንሱ ማድረግ ከማስቻሉም በላይ የሀገራቱን የኢኮኖሚ ውህደትን ማጠናከርና የብድር አቅርቦቶችን እንዲሰፉ ማድረግ ከሚያስገኛቸው ጥቅሞች መካከልም ያካትታል። አዲሱ የብሪክስ ምንዛሬ በአሜሪካ ዶላር ላይ ምን ተጽዕኖ ይኖረዋል ለሚለው ጥያቄ ደግሞ ለአስርት ዓመታት የአሜሪካ ዶላር በዓለም ቀዳሚ የመጠባበቂያ ገንዘብ ወደር የለሽ የበላይነትን አግኝቷል። በልውውጡ በብዛት ጥቅም ላይ የዋለ ገንዘብ በመሆኑና በፎሬክስ ገበያ ውስጥ እንደ መመዘኛ ጥቅም ላይ በመዋሉ ምክንያት በዓለም ዙሪያ ሁሉም ማዕከላዊ ባንኮች ዶላር ይይዛሉ ማለት ይቻላል። እንደ ብሪክስ ምንዛሬ በዶላር ላይ ሊያመጣ የሚችለው ተጽዕኖ በእርግጠኝነት አይታወቅም። ነገር ግን አዲሱ የብሪክስ ምንዛሬ በዶላር ላይ ሊያመጣው የሚችለው ተጽዕኖ በእርግጠኝነት ባይታወቅም፣ ነገር ግን አዲሱ የብሪክስ ምንዛሬ ከዶላር ጋር ሲነጻጸር የአሜሪካን ኃይል ሊያዳክም ይችላል ሲልም ሮያ ኖቪስቲ በሪፖርቱ ያትታል። ከአሁን በኋላ በዓለም ዙሪያ ያሉ ሀገራትም ከአሜሪካ ዶላር በተጨማሪ ሌላ አማራጮችንም ይፈልጋሉ ተብሏል። ለምሳሌ ቻይና እና ሩሲያ በራሳቸው ምንዛሬ መገበያየትና እንደ ህንድ፣ ኬንያ እና ማሌዥያ ያሉ ሀገራት ደግሞ ከሌሎች ሀገራት ጋር በሀገር ውስጥ ምንዛሬ ወይም በተለዋጭ መመዘኛዎች ለመገበያየት ውል መፈራረም እንደሚፈልጉም ይገልጻል። ከዚህ ውስጥ አንዱ ምሳሌ የኢትዮጵያና የተባበሩት አረብ ኤሚሬቶች በቅርብ ጊዜ ስምምነት አንዱ ነው። ሁለቱ ሀገራት እንደ ሌሎቹ ሁሉ የመገበያያ ልውውጣቸውን በራሳቸው ገንዘብ ማለትም በብርና በድራም አድርገዋል። በተለያዩ በሌሎች ሀገራት ላይ ያለውን እንቅስቃሴም ከዚሁ የሚለይ አይደለም። አዲሱ የብሪክስ ምንዛሬ ሌሎች የአሜሪካ ዶላር አማራጮች እንዲፈጠሩ ከማነሳሳቱ በተጨማሪ የዶላርን የበላይነት እንደ መጠባበቂያ ገንዘብ የመሞገት እድሉ ይቀራል ተብሎም ይታሰባል። ይህ ሀገራት የመጠባበቂያ ይዞታቸውን ማባዛታቸውን ሲቀጥሉ የአሜሪካ ዶላር ከታዳጊ ምንዛሬዎቹ እየጨመረ ፉክክር ሊገጥመው ይችላልም ተብሏል። ይህም በዓለም ገበያ ላይ ያለውን የኃይል ሚዛን ሊቀይረው ይችላል። ከዚህ ባሻገር አዲሱ የብሪክስ ምንዛሬ አዲስ የንግድ ጥንዶችን ያስተዋውቃል፣ የምንዛሬ ትስስሮችንም ይቀይራል። በዚህም ባለሀብቶች ስልታቸውን በዚሁ መሰረት እንዲያስተካክሉ ያደርጋቸዋልም ተብሏል። ባለሀብቶቹ በአዲሱ የብሪክስ ገንዘብ ውስጥ እንዴት ራሳቸውን ማስገባት ይችላሉ ለሚለው ከአሜሪካ ዶላር ውጪ ባሉ ንብረቶች ላይ ኢንቨስት ማድረግ አንደኛው አማራጭ ሆኖ ቀርቧል። በተጨማሪም እንደ ወርቅና ብር ያሉ ሸቀጦች ላይ ሀብታቸውን ፈሰስ ማድረግ እንደሚያስፈልጋቸውም ተጠቁሟል። በብሪክስ ሀገሮች ውስጥ እንደ ሪል ስቴት ወይም የግል ፍትሐዊነት ያሉ አማራጮች ኢንቨስትመንቶች ላይ ማሰብም ተገቢ ነው ተብሏል። አስተዋይ ባለሀብቶችም እነዚህን ስልቶች መጠቀም መጀመር አለባቸውም ሲል ዘገባው ያትታል። በቀላል አነጋገር ለአዲሱ ብሪክስ ምንዛሬ መዘጋጀት ወይም ከዶላር ማውረዱ ሊመጣ የሚችል ጥንቃቄ የተሞላበትን ምርመራና በባለሀብቶች ተገቢውን ትጋትም ይጠይቃል ተብሏል። የምንዛሬ ተጋላጭነትን ማብዛት በሸቀጦች፣ በፍትሐዊነት ገበያዎች ወይም በአማራጭ ኢንቨስትመንቶች ላይ ኢንቨስት ማድረግ ተያያዥ ስጋቶችን እያስታወስን ከግምት ውስጥ መግባት ያለባቸው አማራጮች ናቸውም ተብሏል። ብሪክስ እንደ አውሮፓውያን አቆጣጠር ሲመሰረት መጀመሪያ አራት ሀገራት የነበሩት ሲሆን ከ4 ዓመት በኋላም ደቡብ አፍሪካን በመጨመር ስያሜውን ወደ ብሪክስ ቀይሮታል። ግብጽ፣ ኢትዮጵያ፣ ኢራን፣ ሳውዲ አረቢያ እና የተባበሩት አረብ ኤሚሬቶች ከመስከረም 1 2024 ጀምሮ አባል እንዲሆኑም ተጋብዘው እንደነበርም ይታወሳል። ቡድኑ ቅድሚያ የሚሰጣቸው ጉዳዮችንም ያዘጋጃልና በዓመታዊ ጉባኤ ላይ ውሳኔ ይሰጣል። አባላቱ ተራ በተራ ለአንድ ዓመት ፕሬዝዳንት ሆነውም ያገለግላሉ። የተስፋፋው ቡድን በአጠቃላይ ወደ 3.5 ቢሊዮን የሚጠጋ ሕዝብ ወይም 45% የዓለም ነዋሪዎችም አሉት። የአባላቱ ጠቅላላ ኢኮኖሚ ከ28.5 ትሪሊየን ዶላር በላይ ነው። ይህም 28 በመቶውን የዓለም ኢኮኖሚ ይሸፍናልም ተብሏል። ክቡራን ተመልካቾቻችን፣ ለዛሬ ያዝንላችሁ ትንታኔ ይህንን ይመስል ነበር። ቀጣይ በሌሎች የቢዝነስ መረጃዎች እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።